ወንጌል ምዕራፍ 12 ቁጥር 24 እዚህ ይላል፣ እውነት እላችኋለሁ የስንዴ ቅንጣት መሬት ላይ ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። ሕይወቱን የሚወድ ያጣል፣ በዚህ ዓለም ሕይወቱን የሚጠላ ግን ለዘላለም ሕይወት ይጠብቃታል። ትኩረታችሁን ከክርስቶስ የሳበ ዛሬ ወደ ጥልቅ ይገለበጣል። እንረግጠዋለን፣ ወደ ጥልቅ ይወድቃል። በመሞት ህይወትን ማግኘት። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 12 ላይ ሊሞት፣ ምዕራፍ 13 ሊሰቀል ሲል፣ ይሁዳ የሚያታለውን በሚያውቅበት ሰዓት እነ ማርያም ቤት ሄዶ እግሩን ማርያም በከበረ ሽቶ ያጠበችበት ሰዓት፣ በዛ ሰዓት ኢየሱስ ለደቀ መዛሙርቱ እንዲህ እያለ ያስተምር ነበር። አንድ የዘር ፍሬ ካልሞተች ልታፈራ አትችልም። ካልሞተች ብቻዋን ትቀራለች። ከሞተች ብዙ ሆና ታፈራለች። አንድ ገበሬ ዘር ሊዘራ ይዞ ሲሄድ ያን ዘር ካልዘራ፣ ማሳውን ይሄ ምንድን ነው ሴራሚክ አርጎ ቢሰራ፣ ዘሩን ሴራሚኩ ላይ ቢበትን ቢበትን ዘር የለው። መጀመሪያ ይሄ ገበሬ ማሳውን ምን ማድረግ አለበት? ማረስ አለበት። ለም መሬት መሆን አለበት። መልካም መሬት መሆን አለበት። ካረሰ በኋላ፣ ካስተካከለ በኋላ ዘሩን ይሄዶ ይዘራዋል። ሲዘራ ያ ዘር ምን ይሆናል? እየበዛ ማፍራት ይጀምራል። ዘሪው ዘርን ሊዘራ ወጣ አለ ኢየሱስ። አንዱ በመንገድ ዳር፣ አንዱ በጭንጫ ላይ፣ አንዱ በድንጋይ መሬት ላይ ወደቀ፣ አንዱ በመልካም መሬት ላይ ወደቀ። የሚገርማችሁ ኢየሱስ እቺ ዘር ካልሞተች ብቻዋን ትቀራለች፣ ከሞተች ግን ትበዛለች። አንድ ሰው በዚህ ምድር እየተመላለሰ የክርስቶስ ተከታይ ወይም ደቀ መዛሙርት መሆን ሲጀምር ካልሞተ አያፈራ፣ ከሞተ ግን ያፈራ። በክርስትና ሕይወት ሁል ጊዜ የምድርን ነገር የምታሰላስል ከሆነ፣ ወይኔ መኪና ገዛለሁ፣ አንድ ሰው መኪና ገዛለሁ፣ በቃ መኪና ገዛለሁ እያለ ሲያሰላስል ሲሰራ መኪና ይገዛል። ቤትም ገዛለሁ ብሎ ሲያሰላስል እየሰራ ቤትም ይገዛል። ግን የሚኖረው የብቸኝነት ሕይወት ነው። ይህን ነገር ማሰብ አለባችሁ። ሰው የሚበዛው ለኢየሱስ ሲኖር ብቻ ነው። እቺ ስንዴ ካልሞተች እንደማትበዛ አንተ ለኢየሱስ ካልሞት አትበዛ። መብዛት ያለው በመሞት ውስጥ ነው። ህይወቱን የሚወድ ቢኖር ያጠፋታል። ለዚህ ምድር ሐሳብ ይሞታል። ሁልጊዜ ብልጽግና ብልጽግና የሚሰብኳችሁ ሰዎች ወደ ጉድጓድ እየቀበሯችሁ፣ ቆፍረው እየቀበሩ እየሞታችሁ እንደሆነ ማወቅ አለባችሁ። ከክርስቶስ ውጪ የሚሰበከው ስብከት ሁሉ እናንተን ከክርስቶስ ህይወት እያወጣ፣ የሚወደኝ ቢኖር ህይወቱን ያጠፋታል። ያንቺን ኑሮ ታቆሚና የክርስቶስን ኑሮ ትጀምሪያለሽ። ሰው የሚበዛው ለኢየሱስ መኖር ሲጀምር፣ እቺ ፍሬ ስትሞት በዝታ ትነሳለች። ዛሬ በሰው ዘንድ ባትታወቂ፣ በከተማ ባትታወቂ፣ በማንም ባትታወቂ፣ ለክርስቶስ ሞተሽ መኖር ስትጀምሪ ለምድር መድኃኒት ሆነሽ ትነሻለሽ። ከክርስቶስ ውጪ የሚመጣው ገንዘብ፣ ከክርስቶስ ውጪ የሚመጣው ሀብት፣ ትዳር፣ ከክርስቶስ ውጪ የሚመጣው ማንኛውም የዚህ ዓለም ነገር ብቻሽን ነው የሚያስቀራሽ። ከክርስቶስ ውጪ የሚመጣው ነገር ሁሉ ስር የለው። በመንገድ ዳር የሚሄድ ደግሞ ከእግዚአብሔር ሐሳብ ውጪ የሚንቀሳቀስ፣ እነዚህን አሞራ መጥቶ ይወስዳቸዋል። መጽናት አይችሉም፣ መቀጠል አይችሉም። በመልካም መሬት ላይ የወደቁ አንዱ 30፣ አንዱ 60፣ አንዱ 100፣ በሰማይ ደግሞ የዘላለም ሕይወት። የዘላለም ሕይወትን ለማፍራት መሞት፣ በዚህ ምድር የክርስቶስ ሕይወት እንዲገለጥ ለሐሳቡ መሞት፣ ለኢየሱስ ፍቃድ መሞት። ኢየሱስ ወደዚህ ምድር ሲመጣ ለመሞት ነው የመጣው። ኢየሱስ በመሞቱ እኔን እናንተን ወለደን። የተቋረጠውን ከእግዚአብሔር ጋር ያለንን ህብረት እንደገና ቀጠለው። ሻታካራባታ ሳታከባራባቲያስ ለዓለም ሁሉ የምሕረትን መንፈስ አፈሰሰ። አንተም ስትሞት ጌታ ኢየሱስ በሱ ላይ የተገለጠው ክብር በአንተ ላይ ይገለጣል። በአንተ ውስጥ የሚወለዱ ብዙ ሰዎች አሉ። ከክርስቶስ የተቋረጡ፣ በዚህ ዓለም የሚቅበዘበዙ፣ እንደገና ወደዚህ የሚመጡት አንተ ስትሞት ነው። ኢየሱስ ያስተማረን መሞት እንጂ ብልጽግና አንተ ትበለጽጋለህ፣ ብልጽግና በዚህ ይመጣል። እንደ እነዚህ ነገሮች የብልጽግና የምድርን ነገር መፈለግ ስንጀምር ዋናውን ነገር ይሸፍናል። የምድር ነገር ላይ ሁል ጊዜ የምታተኩር ከሆነ፣ ስለ ህይወት የምትጨነቅ ከሆነ ዋናው ነገር ይሸፈንብሃል። ዋናው ነገር እንዴት ከሰው ህይወት ይሄዳል? የእግዚአብሔር ጸጋ እንዴት ከሰው ህይወት ይሸሻል? ስለ ምድር ነገር ብቻ ማሰብ ሲጀምር፣ የእግዚአብሔርን ሐሳብ ትተህ ስለ አንተ ሐሳብ ብቻ ማሰብ ሲጀምር ዋናውን ነገር ጠላት ይሸፍንብሃል። የዚህ ምድር ነገር ከእግዚአብሔር ነገር ጋር ስለሚቃረን መጋረጃ ነው፣ ይሸፍንብሃል። እውነተኛ የእግዚአብሔር ክብር የሚገለጠው ስንሞት ነው። ብርሃን በማን ነው የሚራመደው? በነ ጴጥሮስ እግር ላይ ሆኖ እየተራመደ እንደዚህ እያለ መጣና ፔራባስ አንተ እኛ የምንሰጥ ብርና ወርቅ የለም፣ እኛ ውስጥ የሆነ ብርሃን ገብቷል አሉ። ምን ገብቷል? ብርሃን። አያጃጃጃጃጃ አትኩረ ተመልከት። ይሄ ብርሃን ነው ስራን የሚሰራው። አትኩረ ተመልከት። አያችሁ ሰውየው ካሁን ካሁን የሆነ ወይም 100,000 ብር ሊሰጡኝ ነው እንዴ? 50,000 ብር የሆነ ቤት አይደለም። ብርሃን ሲመጣ 100,000 ብር ሊሰጥ አይደለም። ቤት ሊሰራልህ አይደለም። ለዘመናት ያልተሰራ፣ በሰዎች ያልተቻለ፣ በፕሮፌሰሮች የማይታለም፣ እነዚህ ሳይንቲስቶች የማያውቁትን በአንቺ ይሰራና አነጋጋሪ ሰው ያደርግሻል። ይሄ ብርሃን እየተንቀሳቀሰ መጣና ይሄን ሰውዬ ራባጃላባስ ተመልከተኝ አለው። ምን አለው? ተመልከተኝ። በእነሱ ውስጥ እኮ የሚያወራው ብርሃን ነው፣ ጴጥሮስ አይደለም። አትኩረህ ተመልከት። ሰውየው ፍጥረት እስከማይገባው ድረስ አይደለም ሰው ለፍጥረት ዓለም የሚከብድ ነገር ነው የሆነው። ሪቫስ ከተቀመጠበት አትኩሮ ሲመለከት ተነስ አለው። ምን አለው? ተነስ ሲል ተመልከተኝ አትኩረ በጌታ በኢየሱስ ስም እኛ የምንሰጥ ለአንተ ብርና ወርቅ የለም፣ ነገር ግን አትኩረ ተመልከተን ብቻ ነው ያሉት። አትኩረ ምን ተመልከተኝ። ከዛ በኋላ ተነስ ብሎ ሲያዙት መነሳት ብቻ አይደለም ዘለለ ነው የሚለው። በኢየሱስ ክርስቶስም ብርና ወርቅ አንሰጥህም። ቃሉ አሁን ይሄን ቃል ተረት አይደለም፣ ህይወት ነው። ይሄ ቃል ዛሬ ያዘልላችኋል። ህይወትሽን ይቀይረዋል። ዘመንሽን ይቀይረዋል። ይኸውልሽ መቆም ብቻ አይደለም፣ ስትቆሚ እንደ ሌሎች አትቆሚ፣ ዘለሽ ትነሻለሽ። በኢየሱስ ስም ተነስና ተመላለስ። ጃንያ ሩባታና ማያላባሴ ረባጃን ኢየሱስ ክርስቶስ ጌታ ነው። አሌሉያ። መጽሐፍ ቅዱስ ሲናገር ዘሎም ቆመ፣ እግሩ ቁርጭምጭሚቱም ጸንተው ቆሙ። አሜን ነው። ብርሃን ሲመጣ የሚያንገዳግድሽ ካንቺ ላይ ይነቀልና አጽንቶ ቁርጭምጭምሽን ያቆመዋል። ማንም ሊፈታ እንዳይችል አድርጎ በሰማያዊ ብሎን ይቆልፈውና አጽንቶሽ ያቆምሻል። መሞት ውስጥ ያለው እሳት ይሄ ነው። ሐዋርያቱ ሳይሞቱ ቢወጡ ኢየሱስን ደግሞ ይክዳሉ። እንደውም 3 ጊዜ ነው አይደል የካደው? እንደ 9ም ሊያደርገው ይችላል። በደርዘን ወይም 12 ሊያደርገው ይችላል። አላውቀውም አላውቀውም የምትሉኝን ኢየሱስን እንደም ደጋግመው መካድ ማለት ባካሄድ ኢየሱስን እንክዳለን፣ ባለባበስ እንክዳለን፣ በወሬ ባሜት እንክዳለን፣ በውሸት እንክዳለን፣ ወንድምን በመጥላት እንክዳለን። እነዚህን ሁሉ ካንተ ውስጥ ከስር ነቅሎ ያወጣል። ስትሞት ልክ ገበሬ የድሮ ገበሬ ተንበርክኮ ነው የሚቆፍረው። ቆሻሻ ካለ ውስጥ ላይ ዘሩ እንዳያድግ የሚከለክለውን እየነቀለ እየነቀለ መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል ምዕራፍ 15 ላይ አባቴ ገበሬ ነው፣ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎቼ ናችሁ። ስለዚህ ግንዱ ማን ነው? እግዚአብሔር ነው። ቅርንጫፍ ማን? አንተ ነህ። እስቲ እኔ ነኝ በሉ። ግንዱ ማን ነው? ኢየሱስ ነው። የተተከልከው እግዚአብሔር ላይ ነው። አብዝቶ የሚያፈራውን እንደገና አብዝቶ እንዲያይ፣ አብዝቶ ከፍ እንዲል፣ አብዝቶ እንዲተነብይ፣ አብዝቶ እንዲሰብክ፣ አብዝቶ እኔን እንዲሰማ ይገረዛል። እየተገረዘ ለዓለም መድኃኒት ይሆናል። የማያፈራውን ግን አባቴ ይይዝና መቀሱን ይዞ ስሩ እንዳይቀመጥ እሱ እንዳይቀጥል ምን ያደርገዋል? ቆርጦ ይጥለዋል። ቆርጦ ከጣለ በኋላ ወደ እሳት፣ ከእሳት በኋላ ደግሞ ወደ ጉድጓድ ይጥለዋል። አንድ ቀን ጸልየሽ ነገ ደግመሽ እንዳትጸልይ። አዎ ፍሬ እንዳያፈራ የሚያደርገውን ይቆርጠዋል ማለት አንቺ ዘር ላይ የተደባለቀ፣ አንቺ ቅርንጫፍ ላይ የተደባለቀ ሐሜት መስሎ፣ ዝሙት መስሎ፣ ሴሰኝነትን መስሎ፣ ቅናት መስሎ፣ ጥላቻ መስሎ አብሮሽ አድጎ ከአንቺ ጋር የሚመላለስ ኢየሱስ ያድናል ስትባይ አሜን እያልሽ ግን እሱ ማለት ምን ያደርጋል? እሱ ፍሬ ይከለክላል። የእግዚአብሔርን ክብር ይከለክላል። ኢየሱስ ለዚህ ነው የማያፈራውን አባቴ ቆርጦ ይጥለዋል። ከማን ላይ? ከተተከሉት ልጆቹ ላይ። ለምን መሰለ? ዓላማ ካለብህ የጥልቁ ዓለም ወደ አንተ ይመጣል። ይህን እንዳትዘነጊ። የእግዚአብሔር ክብር ወደ አንቺ ሲመጣ ሰይጣን በተለያየ መስመር ሊያጠፋሽ ነው የሚመጣው። ቆንጆ ወንድ ሊልክብሽ ይችላል። ቆንጆ ሴት ሊልክብሽ ይችላል። የሰይጣን ዓለም እውነተኛ የእግዚአብሔር ሰዎች ሲነሱ በተለያየ መንገድ ለመጥለፍ ወጥመዱ መጣል ነው። ሁልጊዜ የጋልክ ሁን ከተባልክ ብርሃንን ሊያጠፋ የሚሯሯጥ ብዙ ዓለም እንዳለ ነው የሚናገረው። ይሄ ምጣድ ከጋለ ማንኛውም ነገር ብታስቀምጥ፣ ቆሎ ብትቆላ ያበስላል። ጥብስ ብታመጣ ትጠብሰዋለህ። የፈለግከውን ነገር በዚህ ምጣድ ላይ መስራት ትችላል። ከቀዘቀዝክ ግን ምንም ነገር ሊሰራብህ አይችልም። ሁል ጊዜ ተስፋ የመቁረጥ ህይወት፣ ሁል ጊዜ የጨለማ ኑሮ፣ ይሄ life ነው በአንተ ላይ የሚገለጠው። ስትግል ግን የጨለማ ኃይል ሲመጣ ኡ እያለ ነው የሚሄደው። ወይኔ እሷ፣ አረ እሷ ጋር አንሄድም፣ ትላንትናም ተቃጥያለሁ አልሄድም፣ ትላንትናም አቃጥላኛለች አልሄድም። የጋሉ ሰዎችም በጥልቅ ዓለም ይፈራሉ፣ በጨለማ መንግስታት ፊት ይፈራሉ። ለምደውሽ ሊመጡ አይችሉም። ይኸውልህ ሊጠጉ አይችሉም። ሌላውን በዝሙት ሊጥል ይችላል፣ አንተን መጣል አይችልም። አንድ ቃል ልንገራችሁ። ጳውሎስ ሐዋርያ ሥራ ምዕራፍ 28 ጭራሮ እየጨመረ እየጨመሩ አለ እንዴ? ምንድን ነው ያለው? እየጨመሩ ብሏል። ሌላ እኮ አሉ አልጨመሩም እነሱ። እሱ እየጨመረ ነው። ምን ጸሎት፣ ምን ከእግዚአብሔር ጋር ያለውን ህብረት፣ ምን የብርሃን ህይወት፣ ምን ለክርስቶስ የመሞት ህይወት ይጨምራል፣ ይጨምራል። ያቺው እፉኝት ተናዳ ተነሰች። እንዴ እሱ ማን ስለሆነ ነው የሚጨምረው? ዝም ብሎ ይጨምርብኛል እንዴ? ዝም ብሎ ያቃጥለኛል። ዝም ብሎ መቃጠል አለ እንዴ አለችና እንደዚህ ኩፍ አለችና እላዩ ላይ ስክት አረገች። ከዛን ከዚህ በፊት ተወግቶ የሞቱ ሰዎችን በዝሙት በተለያየ የሚያውቁ ከእሱ ጋር ያሉ አገልጋዮች ወይኔ ጳውሎስ አሁን ይሞታል፣ እንትናም እኮ ፊቱ አብጦ ሞተ፣ የእንትናም እግሩ አብጦ ሞተ፣ የእንትናም እንደዚህ ሆነ ሞተ። አሁን ጠብቁት፣ ጳውሎስ እግሩ አብጦ ጧ ይላል ብሎ ሲጠብቁ ጳውሎስ ግን መጨመሩን አላቆመም። ይኸውላችሁ የሞተ ሰው ሰውን አይሰማም። ስትሞት ሰው መስማት ታቆማል። ዋና ነገሩን ስማ። ስትሞት ሰው እንደዚህ አለኝ በዚህ ገባ ጣጣ የለም። የምሰማው መላእክቶችንና ኢየሱስን ብቻ። አየየይ ጳውሎስ እዛ መሃል ሰው መስማት ቢጀምር ኖሮ ወይኔ ሞትኩኝ፣ ወይኔ ልወድቅ ነው፣ ወይኔ እንደዚህ ነው፣ እዛ ጧ ብሎ ነበር የሚሞተው። ነገር ግን ጳውሎስ ኢየሱስን ነው የሚሰማው። ምን ወደ ሮም ልትሄድ ነው፣ ተዘጋጅ። እነሱ ትሞታለህ እያሉት ነው፣ አሁን ይወድቃል እያሉ ለካ የእሱ ጆሮ የለም። የምድር ጆሮ ለካ ሞተዋል፣ አይሰማም። ለካ እነሱ ይጮዋሉ፣ ማይኩላ ሳይዙ ይቀራሉ እንዴ። ጳውሎስ ልትሞት ነው ሲሉት ለካ ጆሮ የለም። እሱ ግን ረጋ ብሎ ለካ አያችሁ፣ የሞተ ሰው ይረጋጋል። ሰልፍ እያለ ይረጋጋል፣ ወጀብ እያለ ይረጋጋል። ሰይጣን የፈለገ ነገር ቤቱ ቢያመጣ ይረጋጋል። ረጋ ብሎ ይሰማል ሰማይን። ረጋ ብሎ ጭራሮን ይጨምራል፣ ጸሎት ይጨምራል፣ ኃይል ይጨምራል፣ መንፈሱ ይጨምራል። ጳውሎስ በተረጋጋ መንፈስ ሆነና ነቀለና ወደ እሳት ጣለ። መርዙ ወዴት አልፏል? ወደ ጳውሎስ ደም ውስጥ። የጳውሎስ ደም ውስጥ ያለው ማን ነው? የኢየሱስ ደም። ከዛ በኋላ ያን መርዝ ምን አረገው? Block። በዚህ ምድር ስትኖሪ፣ ስትሞቺ፣ ለክርስቶስ ስትመላለሽ ብዙ እፉኝቶች ይመጣሉ። ሊያጠፉሽ አይደለም። አንቺ ጆሮሽን ለእግዚአብሔር ስጪ። እነንትናማ ጉድጓድ ቆፍሮ ነው የሚፈልጉሽ። በስነ ስርዓት ቆፍሮ ወይም ሰሞኑን እንቀብራታለን ተነጋግረው ነው የሚመጡብሽ። ተነጋግረው አሁን ጳውሎስን ምንድን ነው ያሉት? አሁን ይሞታል፣ አሁን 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 ነው የሚወድቀው ሲሉ እሱ ጆሮ የለም። እሱ ተረት ያወራሉ እንጂ እሱ ስለ ተረት አይሰማ። ዘንድሮ ተረት እያወሩ አንቺ አራግፈሽ ትሄጃለሽ።